የሞባይል፣ የ smart ሰዓት እንዲሁም የ smart TV app ኦችን መስራት ትፈልጋላችሁ? በቀላሉስ መስራት እንደምትችሉ ታውቃላችሁ? ዛሬ ይዤላችሁ የመጣሁት የ Flutter mobile app development ሙሉ ኮርስ ነው። Flutter እንደሚታወቀው በጉግል የተሰራ የ mobile app programming framework ነው። ስለዚህ በዚህ ኮርስ የ Flutter እና የ Dart ን fundamental ኦች በደንብ ከመማር ጀምሮ የተለያዩ አሪፍ የ user interface ኦችን customizable ከሆኑ widget ኦች ጋር መስራት፣ state management technique ኦችን master ለማድረግ፣ application ኣችሁን ከ API ጋር connect ማድረግ እና የተለያየ የ backend service መስጠት የሚያስችላችሁን ትምህርቶች ይዟል። Real world ፕሮጀክቶች አሉት። የሚሰሩ application ኦችን መስራት የምትችሉባቸው ፕሮጀክቶች ከኮርሱ ጋር ተካተዋል። መጨረሻ ደግሞ deployment ነው። እንዴት ወደ Google Play እና App Store ላይ መጨረሻ የሰራችሁትን application ኣችሁን፣ የሞባይል application ይሆናል፣ የ smart TV ወይ የ smart ሰዓት፣ ማንኛውንም application Google Play Store ላይ እና App Store ላይ እንዴት deploy ማድረግ ትችላላችሁ የሚለውን በደንብ ያስተምራችኋል ማለት ነው። ስለዚህ ይህንን የ Flutter ሙሉ ኮርስ ተምራችሁ በቀላሉ ከአንድ code base ብዙ ፋይሎች ሳያስፈልጋችሁ በቀላሉ አሪፍ እና በጣም powerful የሆኑ app ኦችን መስራት ትችላላችሁ። So ይህንን ኮርስ ከወሰዳችሁና የ mobile app development course ከጨረሳችሁ በኋላ የተለያዩ የስራ አማራጮች አሉ። ተቀጥራችሁም በ freelancing ም በጣም በብዙ ገንዘብ መስራት የምትችሉባቸው አማራጮች፣ የተለያዩ app ኦችን ማሻሻል፣ already ገበያው ላይ ያሉ app ኦችን የተለያዩ feature ኦች መጨመር፣ ማሻሻል፣ እንዲሁም እናንተ ደግሞ በራሳችሁ የራሳችሁን app ኦች መስራት፣ skill ኣችሁን ማሳደግ፣ UX UI design ን በደንብ master ለማድረግ ደግሞ more ያግዛችኋል። በተለይ ይህንን ኮርስ ከወሰዳችሁ በኋላ freelancing option ን ብትሞክሩት እኔ recommend አደርጋችኋለሁ በግሌ። ምክንያቱም ጊዜ አይፈጅም፣ በጣም ከባድ አይደለም። Flutter development plus ቀላል እንደመሆኑ ሳይሆን በጣም powerful የሆኑ app ኦችን መስራት የሚያስችላችሁ ነው እና በቀላሉ ተምራችሁ ብዙ ገንዘብ መስራት የምትችሉበት field ነው እና ይህንን የ Flutter app development ሙሉ ኮርስ ፋይሎቹን ቴሌግራም ቻናሌ ላይ ለቅቄላችኋለሁ። የቴሌግራም ቻናሌ link ከታች description ላይ ወይም ደግሞ YouTube channel ኡ profile ኡ ስር ያለው bio ላይ ገብታችሁ ማግኘት ትችላላችሁ። ቻናሉን መቀላቀላችሁን አትርሱ። የተለያዩ ነገሮች ሲኖሩ update አደርጋችኋለሁ። ይህንንም የ YouTube channel subscribe ማድረጋችሁን አትርሱ። ቻው ቻው።